ከመጻሕፍት ዓለም።
ሰሎሜ ወደ አሜሪካ የሄደችው ገና የ12 ዓመት ልጅ ሳለች ነበር። ሕያው ትልቅ ወንድሟ ነው። አክስቷ ቤት እያለች ነው ስልክ ደውሎ ሶለን ቺካጎ ሳውዝ አካባቢ ማታ ላይ ከጓደኞቹ ጋር ወደ ቤት እየነዱ በተፈጠረ ተኩስ ምክንያት ተመቶ ሆስፒታል መግባቱን የነገራት። ሰሎሜ ሁሉ ነገር ዞሮባታል። ምኑን ከምኑ እንደምታደርገውም ጠፍቷታል። ብርቄና ሶስና ሐሳብ ሆኖባታል። ገና ፈንድቶ ቁርጡን ያለየለት የመላኩ ጉዳይም ሲመጣባት የባሰውን ድብልቅልቅ ወጥቷል። ሶስናና ብርቄን ለመላኩ እስክትመጣ እንዲንከባከብላት አደራ ሰጥተዋለች። መላኩ በልቡ እወድሻለሁ፣ አፈቅርሻለሁ ቢልም በአፉ መናገር አቅቶት በአይኑ ብቻ ስሜቱን ለመግለጽ ሞክሯል። ሰሎሜ ረጅሙን የአውሮፕላን ጉዞ ጀምራለች። የሶለንን ተጫዋችነት፣ ተላፊነትና ቀለኝነት የሚያመጣቸው ሐሳቦች ሁሉ በአንድ ጊዜ እየተመላለሱ አሰቃዩት። 3 ወር ገደማም ሰሎሜ ጋር ደውሎ ሊወጣ ከማይችለው ማቅ ውስጥ እንደገባም ነግሯታል። ዝርዝሩን ሊነግራት ያልፈለገበት ጉዳይ ምን እንደሆነ እያሰላሰለች ሙሉ እንቅልፍ ያልሆነ ሰመመን ውስጥ ገብታለች። በሰመመን ውስጥ ራሷን ያየችው በአውሮፕላኑ ጣራ ላይ ቆማ ነው። እንዴት አንዲት ጥይት ይህንን ሁሉ ማጥፋት ማበላሸት ትችላለች እያለች። የተቆለፈበት ቁልፍ የረጅም ልቦለድ የመጽሐፍ ትረካ ክፍል 6ን እነሆ።
አሁን በስንት ትግል እየሰራ ያለው በሕይወት የመኖሩን ጉዳይ የደገፈው የአእምሮው ክፍል ብቻ ነው። ሐኪሞቹ አውቀው በፈጠሩት ኮማና በአደጋው ክብደት ምክንያት ሌሎቹ የአእምሮው ክፍሎች ከሥራ ውጭ ሆነዋል።
እንዴት አንዲት ጥይት ይህን ሁሉ ማጥፋት ማበላሸት ትችላለች? አንዲት ጥይት እና ምንም ሊደረግ አይችልም ማለት ነው
አለች ሶሎሜ ሳታስበው። ጥያቄውን ድምፅ አውጥታ ጠይቃ ኖሮ ድምጿ በሶሎን ጭንቅላት ከዳር እስከ ዳር እንደ ገደል ማሚቶ አስተጋባ። ድንጋጤውና ሐዘኑ በፈጠረባት ስቃይ እጇን ራሷ ላይ አድርጋ ጥይቷ ላይ ቁጢጥ ብላ ተቀመጠች። ምንም ነገር መለወጥ የማትችል ሆኖ ስለተሰማት ራሷን ጠላች። በተለይ የተቀመጠችባትን ጥይት፣ የወንድሟን አእምሮ ከጥቅም ውጭ ያደረገችውን። አሁንም
አንዲት ጥይት
ብላ ስትጮህ ማስተጋባቱ የፈጠረው ነውጥ በይበልጥ ሁሉን ነገር ማጉላት ጀመረ። ያለችበት የሶለን ጭንቅላት እየገዘፈ እሷ እያነሰች ስትሄድ ይታወቃታል። እያንዳንዱ የጭንቅላቱ መተጣጠፊያና ክፍል እየሰፋ እየሰፋ ራሷን ከአንድ ከፍ ያለ ጉብታ ላይ ሆና የማትጨርሰው ሰፊ ሜዳ ላይ አገኘችው። በሶለን ጭንቅላት ውስጥ ሲሰቃዩ ያየቻቸው ሴሎች ድንገት ሰዎች ሆነው ስታይ ከፍተኛ ድንጋጤ አደረባት። በእርሱ ጭንቅላት ውስጥ ያየችው ደም በየስፍራው ተረጭቶ አየች። እዚህ ግን ብዙ ጥይት ነው በየሜዳውና በየተራራው ተንጠባጥቦ ያየችው። ያየችው ነገር ስለተደበላለቀባት አቅራቢ መነጽሯን አውጥታ ከዳር እስከ ዳር ለማማተር ሞከረች። አሁንም መነጽሩ ላይ ብልጭ ብልጭ የሚለውን ቦታ ብዙም ሳታስብ ጫን ብትለው በጊዜ ውስጥ እዚያው ባለችበት ቦታ እንዳለች ወደ ኋላ ይዟት ነጎደ።
እንዴ! ይሄ ሁሉ ሰው እንደ ሴል ሆኖ ነው እንዴ ይህንን ጭንቅላት የሞላው
ብላ አሰበች። የሞቱ የቆሰሉና የተበላሹ አያሌ ሴሎች ታዩአት። ሴሎቹ ደግሞ ሰዎች ናቸው። የሶለን ክፍሎችና የሰውነቱ አካላት የቆመችበት የምድር የተለያዩ ህዝቦች ሆነው ተለወጡ። አሁን ገና ገባት። አሁን ከሶለን ጭንቅላት ወጥታ በአንድ ሀገር ጭንቅላት ውስጥ ገብታለች። በዘመናት ውስጥ ተቆጥሮ የማያልቅ ጥይት ያቆሰለው ጭንቅላት። ይህ ጭንቅላት የፈጠራ ችሎታው፣ ጥበቡ፣ ዕውቀትና ስልጣኔው፣ የመስራት አቅሙና መነሳሳቱ ሁሉ ተበላሽቷል።
ያለውን ሀብትና የተፈጥሮ ጸጋ መጠቀም አቅቶት በህመምተኛ አልጋ ላይ እንዳለ ሰው በእርዳታ ቃሬዛ ላይ ተጋድሞ ከውጭ በሚገኝ ሕይወት ማቆያ እገዛ ሲንገታገት አየችው። የታመመ አገራዊ ጭንቅላትና ህብረተሰባዊ አእምሮ ከምስራቅ እስከ ምዕራብ፣ ከሰሜን እስከ ደቡብ ጉዳቱ ያላገኘው ምንም ክፍል የለም። በሶለን ጭንቅላት እየዞረች እንዳየችው አሁንም ይህንን ትልቅ አገራዊ ጭንቅላት ከወዲያ ወዲህ እየበረረች ብታየው ብታየው ያው ነው። ህመሙ ጽኑ ነው። ግራ ገብቷት በአንድ ትልቅ የጥይት ቅርጽ ባለው መጠኑ ከተራራ የማያንስ ነገር ላይ ቆማ ነበር። ምን እንደሆነ ጉጉት ስላደረባት እየበረረች ዙሪያ ገባውን ተመለከተች። በመጨረሻም አንድ በር አግኝታ ወደ ውስጥ ለመግባት ብትጓጓም ልትገልጸው የማትችለው ፍርሃት ስለወረራት ትንሽ አመነታች። ወደ በሩ ጠጋ ብላ በሩ ላይ የተጻፈውን ስታይ የዘመናት የጦርነት የግጭትና የጉስቁልና ታሪክ የሚል አነበበች። በአካባቢው ይነፍስ የነበረ ኃይለኛ ነፋስ እያፏጨ ያገኘውን ሁሉ ጠራርጎ ይዞ ይሄዳል። ድንገት ኃይሉ ጨምሮ የያዘችውን መነጽር ከእጇ ላይ አስጣላት። እያየችው እየተንከባለለ ታች ከገደሉ ውስጥ ወድቆ ሲከሰከስ ተሰማት። የሚነፍሰው ነፋስ ችግሩን ለመረዳትና መፍትሄውን ለማሰብ ያላትን ድፍረትና አቅም ለማሳጣት የመጣ የተቃውሞ አውሎ ሆኖ ተሰማት። ወደ መጣችበት እንዴት እንደምትመለስ አታውቅም። አካባቢው ደግሞ እየመሸ ስለሆነ አስፈሪነቱ እየጨመረ ነው። እዚህ ድረስ ከመጣሁ እንግዲህ የዚህ ጭንቅላት ህመምና ቁስለት መንስኤ የሆነውን ነገር ገብቼ ሳላይ አልመለስም የሚለው ፍላጎቷና ድፍረቷ አየለ። ቢሆንም በሩን ከፍታ ብትገባ ምን ሊኖር እንደሚችል ጉጉቷም ፍርሃቷም ጨምሯል። በመጨረሻም ቀስ ብላ ገፋ ስታደርገው በሩ ተከፈተ። የፈራችውን ያህል ለመክፈት ስላላስቸገራት ስትፈራ ስትቸር ገባች። ከድሮ ጀምሮ እስከ ቅርብ ጊዜ ድረስ የተደረጉ ጦርነቶችንና ግጭቶችን፣ በግፍ ያለቁ ሰዎችን፣ የሃይማኖትና የዘር የበላይነት ጥማት የፈጠረው ተደጋጋሚ ጥፋትና በዛም ያለቁ ንጹሐን ደም ታያት። ከዚህም የተነሳ የምድሪቱ አስተሳሰብ፣ ባህልና ኑሮ እንዴት አሽቆልቁሎ በዛሬው የሞትና የሕይወት ትግል ላይ ህዝቦች እንደደረሱ የተለያዩ የምስል ስክሪኖች ስታይ ቆየች። ልክ የሶለን አእምሮ በደረሰበት ቁስለት የሴሎቹ መታወክ አእምሮውን ከጥቅም ውጭ እንዳደረገው የእያንዳንዱ ሰው አእምሮ ጤናና አስተሳሰብ መታወክ ተደማምሮ የምድሪቱም አስተሳሰብና አእምሮ እንዲሁ መበላሸቱ ገባት። አእምሮና አስተሳሰብ ከጥቅም ውጭ ሲሆን ሌላውም አካል በትክክል መስራት አይችልም። ይህንን እያሰበች በጣም ወደ ጨለመው የውስጠኛው ክፍል ስትደርስ ከኋላዋ ያለው በር ጥርቅም ብሎ ሲዘጋና ክፍሉ በከፍተኛ ጨለማ ሲዋጥ አንድ ቀዝቃዛ እጅ ፊቷ ላይ ሲያርፍ
ማሚዬ
ብላ ደንብራ ከሰመመኗ ስትነቃ የአውሮፕላን ወንበሯ ላይ ተቀምጣ ራሷን አገኘችው። ደግነቱ አጠገቧም ያሉ ሰዎች ተኝተው ስለነበር ማንም ልብ አላላትም። በላብ ተዘፍቃ እየተንቀጠቀጠች ዝም አለች። ወዲያው
ለማረፍ የቀረን 45 ደቂቃ ነው
የሚለውን የበረራ አስተናጋጇን ማስታወቂያ ስትሰማ ትንሽ ተንፈስ አለች። አሁንም ቶሎ ቶሎ እየተነፈሰች ላብ በላብ ሆና በመስኮት ስታይ ጠዋት ማለዳ ላይ ነበር። ከፍራንክፈርት በኋላ ገና የ11 ሰዓት ጉዞ ይጠብቃታል። እንደገና መተኛት ስለፈራች አውሮፕላን ውስጥ ያገኘችውን መጽሔት ለማንበብ እየሞከረች የቀረውን መንገድ ጨረሰች። ጥይት የሚለው ሐሳብ ጥላቻ የሚለውን ስሜት አዝሎ ተሰማት። ህልሟን ግን ለጊዜው ማሰብ አልፈለገችም። ህልም መሆኑ እፎይ ቢያስብላትም ህልም ብቻ ነው ብሎ ለማመን ግን አእምሮዋ ዝግጁ አልነበረም። በህልምና በእውን ዓለማት መካከል ያለው ግድግዳ እንቅልፍ ይሆን ወይስ ንቃት?
ትውስታ። መላኩ ሌሊቱን ሙሉ የረባ እንቅልፍ ሳይተኛ ሲገላበጥ ነው ያደረው። ሰሎሜን ከሸኘ በኋላ እንግዳ የሆነ ፍርሃትና ብቸኝነት ተሰምቶታል። እቤት ከገባም በኋላ ሸሚዙ ላይ የተወችው ጠረኗ የአፍንጫውን ወለል እየዳሰሰ ወደ ጭንቅላቱ ጓዳ ሽው ሲል ነው ያመሸው። ጠረኗ ደግሞ ትዝታን እንደ ክብሪት እየጫረ በልቡ የናፍቆትን ወላፈን ዛሬውኑ ሊያምቦለቡል ከጅሏል። ከዚያም እንደምንም በስሱ እንቅልፍ ቢወስደውም በሌሊት ነው የነቃው። ገና ከሌሊቱ 11 ሰዓት ነው። አልጋ ውስጥ መቆየት አልፈለገም። ተነስቶም ደግሞ ምንም የመስራት እቅድ የለውም። የጀመረውን መጽሐፍ ለማንበብ እጅግም አላማረውም። እናቷ የሄደችባት ልጅ አንዳንዴ በምንም አትጽናናም። መላኩን አሁን የተሰማው ስሜትም ያንን ይመስላል። እየተሰማው ያለው ስሜት ስም ሊሰጠው ያልቻለው ስሜት ነው። ሌላው ቀርቶ ምንም አለማድረግ ራሱ ቋጥኝ የመሸከም ያህል ነው የከበደው። ደግሞ ምንም ማድረግ አይፈልግም። የሚፈልገው የተወሰደበትን ነው። የተወሰደበት ደግሞ እርሱ ስም ሊሰጠው አልቻለም እንጂ አሁን ወደ አሜሪካ እየበረረች ያለችው ሰሎሜ ናት። ቢያለቅስ ደስ ይለው ነበር። ግን እንባ እንደ ገመድ አይጎተት፣ እንደ ቧንቧም አይከፈት። የሚያለቅሱ እውነትም እድለኞች ናቸው። ወዶት ያልተነጠቀው ሰው የለም። ስለዚህ አሁን የሚሰማው ስሜት የአንድ ጊዜ ሳይሆን የተነባበረው ድርብርብ የመነጠቅ ሰቆቃ ነው። እርሱ ግን አልገባውም። ሳያስበው ትራሱን ጭብጥ አድርጎ አቅፎ ቁጭ አለ። ትራሱ ግን አይሰማ አይለማ ወረወረው። እሪ ብሎ ቢጮህም ደስ ባለው፣ ግን ወደማ ምንስ ብሎ መልስ አልነበረውም። ተመሳሳይ ስሜት የተፈጠረበት የዳንኤል እህት ከአሜሪካ የመጣውን ፕሮፌሰር ልታገባ መወሰኗንና ሰርጋቸውም በወር ውስጥ እንደሆነ በነገረችው ቀን ነበረ። ሰሎሜ ሰሎሜ፣ ምንድን ነው ያደረግሽ? ምንስ አድርጌሻለሁ? አለና አኩተምትሞ ፊቱን ወደ መስታወቱ አድርጎ የተንጨባረረ ጸጉሩን እያከከ አልጋው ጫፍ ቁጭ አለ። ሁልጊዜም ሲተኛ ቀለል ያለ ቁምጣና ሳሳ ያለ ቲሸርት አድርጎ ሰዓቱን አውልቆ ራቅ አድርጎ አስቀምጦ ነው። መኝታ ቤት ሰዓት መኖር የለበትም፣ ምክንያቱም እንቅልፍ የዘላለም ቁራጭ ስለሆነ በጊዜ መበረዝ የለበትም እያለ ይቀልዳል። በልጅነቱ ብዙ ጊዜ መሬት ስለተኛም ሊሆን ይችላል ከፍ ያለ አልጋ አይወድም። ከቆጥ ላይ መውረድ በጣም ያሰንፈኛል ይላል። ስለዚህ አልጋው በጣም ዝቅ ያለ ነው። ጠንከር ያለ ፍራሽና ደመቅ ያለ አንሶላና የአልጋ አልባሳት ይወዳል። መኝታ ቤቱ በተቻለ መጠን ባዶ ሲሆን ደስ ይለዋል። ሁለት ትናንሽ ስዕሎች ብቻ ናቸው ግድግዳ ላይ ያሉት። አንዱ ጧ ብሎ የተኛ የውሻ ቡችላ ሲሆን፣ ሌላው ደግሞ እናቱ እንዳዘሉት በጀርባቸው ላይ አንገቱን እንዳዘነበለ በእንቅልፍ ባህር የሰጠመ ባለቁንጮ ትንሽ ልጅ። ሁለቱም በጥቁርና ነጭ ቀለም የተሳሉ ስዕሎች ናቸው፣ በቡኒ የእንጨት ፍሬም ውስጥ የተቀመጡ። ከዛ ውጪ መኝታ ቤቱ ፍክት ያለ ሽሮ መሰል ቀለም ነው የተቀባው። አልጋው፣ መልበሻውና የጥቃቅን አልባሳት ማስቀመጫ መሳቢያው ሁሉ ጠቆር ያለ ቡኒ ቀለም ነው ያላቸው። ቡናማ ቀለም በጣም ነው የሚወደው። ራሱን ማየት ስለሚወድም ሊሆን ይችላል። መኝታ ቤቱ ውስጥ ካልጋው ፊት ለፊት ግድግዳ ላይ ያለው መስታወት ከላይ እስከ ታች የሚያሳይ ነው። ቁጭ ማለቱ የስቃዩን መጠን ምንም ስላላስታገሰለት በባዶ እግሩ ወደ መታጠቢያ ቤቱ አመራ። ፊቱን በቀዝቃዛ ውሃ ሲታጠብ ትንሽ ጋብ ያለለት መሰለው። ከዚያም ወደ ሳሎኑ ሄዶ ትንሽ ወዲያ ወዲህ ካለ በኋላ ወደ መኝታ ቤቱ ተመልሶ ከመስታወቱ ላይ የሚያየውን የእሱኑ ምስለ አካል ያጤን ጀመር። ጸጉሩ እንደ ሁሌም አድጓል። ከርደድና እጅብ ያለው ጥቁር ጸጉሩ አድጎ አፍሮ ሲሆን በክብ ፊቱ ላይ በጣም ነው የሚያምረው። ጸጉሩ ሁሌም በጥንቃቄ ነው የሚያዘው። አይኖቹ ትንንሽ ቢሆኑም ሁሌም በጥልቀት የሚመለከትና ሩህሩህ እንዲመስል የሚያደርግ ለዛ አላቸው። አፍንጫው ለክብ ፊቱ ማሳመሪያና ለሚያደርጋት የእይታ መነጽር ተብላ የተሰራች መስቀያ ትመስላለች እንጂ በየትኛውም መስፈሪያ ሰልካካ ልትባል አትችልም። ወፈር ያሉ ከንፈሮቹ በፈገግታ ከተፈለቀቁ የማንንም ቀልብ የሚሰርቁት ችምችም ያሉትን ነጫጭ ጥርሶቹና ስርጉድ የሚለው ጉንጩ መቼ በሳቀ የሚል ምኞት በሰው ውስጥ ይፈጥራሉ። የጥቁር ጠይም መሆኑ ደግሞ ይህንን ሳያጎላው አልቀረም። ቀጭን መሆኑ ከሆነው በላይ ረጅም ያስመስለዋል። ምግብ እንደፈለገውና የፈለገውን ነገር ቢበላም በቃ ሁሌም ያው ነው። እንደ አብዛኛው አበሻ እግሮቹና እጆቹ ያው ቀጭን ናቸው። ስለዚህ ሰፋ ያለ ቁምጣ ሲያደርግ መስቀያ ይሁን ለባሽ ሊያምታታ ይችላል። ጺሙን ሁሌም ሙልጭ አድርጎ ነው የሚላጨው። ደረቱ፣ እግሩና እጁ እንዲሁም አብዛኛው ሰውነቱ ግን በፀጉር የተሞላ ነው። የመላኩ እናት አዲስ አበባ ነው ተወልዳ ያደገችው። አባቷ የክብር ዘበኛ የነበሩ ሲሆኑ ኮሪያም ዘምተው ተመልሰዋል። መፍታት ማግባት ስራቸው ሆኖ መቅኖ ያለው ኑሮ አልኖሩም። ኃይለኛ ነበሩ። የመላኩ እናት ስመኝ ከአምስተኛ ሚስታቸው የወለዷት ስትሆን ከእርሷ በኋላም አራት ሚስት አግብተዋል። ይህ እንግዲህ በየመሃሉ ከሚቀላውጡት ውጪ መሆኑ ነው። በአጠቃላይ 13 ልጆች አሏቸው። እነዚህ እንግዲህ ከሚስት ብቻ የተወለዱት ናቸው። ኮሪያም አለመውለዳቸው ይቆጫቸው ነበር ይባላል። ጦርነቱ ፋታም አልሰጣቸው። እንዳለቀም ወዲያው ተመለሱ እንጂ ኪም ወይም ሊ የሚባል ልጅም ይኖራቸው ነበር። ስመኝም ብዙ የእንጀራ እናት እጅ አይታ ብዙ ስቃይ ችላ ስለሆነ ያደገችው የትምህርት ነገር አልሆነላትም። 11ኛ ክፍል ሶስቴ ከወደቀች በኋላ ከሰፈር ሁለት ጓደኞቿ ጋር ሆነው ሁመራ ሰሊጥ አጨዳ ስራ አለ ሲባል ሰምተው ጠፍተው ሄዱ። እዛም እንደደረሱ ኑሮ ከባድና ስቃይ የበዛበት ነበር። በአንድ ቤት ብዙ ሆነው ነበር የሚኖሩት። ምግቡም አይመችም። በዚያ ላይ ከአዲስ አበባ የመጡ ለግላጋ ወጣቶች ስለነበሩ ቶሎ ዓይን ውስጥ መግባታቸው ስላልቀረ ሴት መሆኗን እስክትጠላው ፈተናው በዛባት። ብዙ ጊዜ ከመደፈር አምልጣለች። በኋላም ለአንድ አምሳ አለቃ እጇን ሰጠች። የአምሳ አለቃው ሚስትና ልጆች መሃል አገር አሉት። ከእርሱ ጋር ከሆነች በኋላ ማንም ሊያስቸግራት አልደፈረም። የሰሊጥ አጨዳ ስራውን ትታ ላለማርገዝ ከፍተኛ ጥንቃቄ እያደረገች ከሱ ጋር 2 ዓመት ኖረች። ሁመራ ብዙ የመሃል አገር ሰዎች ስራ ፍለጋ መጥተው እንደወጡ የሚቀሩበት ቦታ ነው። ሙቀቱ ለብቻ ነው። ወባና ካላዛር የተባለ በትንኝ የሚተላለፍ በሽታ ብዙ ሰው ያረግፋል። ስመኝም አንድ ሁለት ጊዜ ከሞት ተርፋለች። አምሳ አለቃ ጓደኛዋ ባይኖር በቃ እስካሁን መኖሯም ያጠራጥራል። ኤርትራ ውስጥ እየተጋጋመ በሄደው ጦርነት ሳቢያ የአምሳ አለቃው ብርጌድ እንዲነቃነቅ ትዕዛዝ ሲደርሰው ሰማይ ምድሩ ተደበላለቀባት። አብራው ኤርትራ እንድትሄድ ቢለምናትም አሻፈረኝ አለች። ሁመራ መቆየትም እንደማትችል አውቃለች። አዲስ አበባ መመለስም የማይታሰብ ነው። መቂ አካባቢ ያለችው ታላቅ እህቷም ጋር ለመሄድ አስባ ተወችው። በመሃል አምሳ አለቃው በጣም ደግና ኑሮዋም ጥሩ የሆነ እህት አሳይታ ከተማ እንዳለችው ነገራት። ነጋዴ ስለሆነች ከእርሷ ጋር እየኖረች ቀስ በቀስ በንግድ ራሷን እንደምትችል አማራጭ ሰጣት። እህቱ ጋር ስልክ ደውሎም አስተዋወቃቸው። የቻለውን ያህል እንደሚረዳት ቃል ገብቶላት እሷም በነገሩ ተስማምታ ወደ አሳይታ ተጓዘች። የአምሳ አለቃው እህት ወይዘሮ መቆያ በደስታና በደግነት ተቀበሏት። የወይዘሮ መቆያ ቡና ቤት በከተማዋ ውስጥ አሉ ከተባሉት ጥቂት ደህና የሚባሉ ቡና ቤቶች መካከል አንዱ ነው። አብዛኞቹ ደንበኞቻቸው ነጋዴዎችና የከባድ መኪና ሾፌሮች ናቸው። ወንድማቸው ሲደውልላቸው እሺ ያሉት ለቡና ቤታቸው ሰራተኛ እየፈለጉ ስለነበርም ነው። ስመኝን ካዩ በኋላ ግን በቡና ቤት ሕይወት ውስጥ ሕይወቷ እንዲበላሽ ፈጽሞ አልፈለጉም። በወሊድ ምክንያት የሞተችባቸውን ልጃቸውን ስለመሰለቻቸው እናቷ ሊሆኑ ነው የፈለጉት። እሷም በጣም ነው የወደደቻቸው። ምንም ሳትደብቅ ሁሉንም ነገር ነው የነገረቻቸው። አንዳንዴ ሂሳብ ሥራ ለማገዝና ሰው ሲጠፋ ቀን ላይ ለመሸፈን ካልሆነ በቀር እንድትገኝ አይፈልጉም። ከአንድ ከ6 ወር በኋላ አገሩን በደንብ ስታውቀው ለቡና ቤቱም ለሱቁም የሚያስፈልገውን ሁሉ የምትገዛው ገንዘቡንም የምትቆጣጠረው እርሷ ሆነች። ወይዘሮ መቆያ ሁሉን ነገር በእርሷ ላይ ጣሉት። ለሱቅና ለቡና ቤት የሚያስፈልጉ ዕቃዎችን ከጅቡቲና ካሰብ ከሚያመጡላቸው ደንበኞቻቸው መካከል ሐሰን የተባለውን ያቀርቡታል። ሐሰን አሳይታ ከተማ ተወልዶ ሲሆን ያደገው፣ ብዙ ቤተሰቦቹ ግን የሚኖሩት ጅቡቲ ነው። ቀልደኛ፣ ቁም ነገረኛና ጽድት ያለ ንቁ ወጣት ነው። በትውልዱ አፋር ሲሆን መጠነኛ አማርኛና የተወሰነ ፈረንሳይኛ ይናገራል። አንድ ቀን ወይዘሮ መቆያ አገር ቤት በጠና የታመሙ እናታቸውን ለመጠየቅ